አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala የቀደምት የመጽሐፍ ሰዎችን ባዎችን በተለያየ ዘመንና በተለያየ አጋጣሚ ያፈረሱትንና ያጓደሉትን ነገር እያነሳና እየወቀሳቸው ነው ያለው ማለት ነው። ይህን ደግሞ ያው እናንተም ወቁና በዛ መስመር እንዳትሄዱ ተጠንቀቁ ነው መልእክቱ። ثم አንቱም ሃኡላ አለ። እናንተ ታዲያ ትናንትና በቅዱስ መጽሐፍ ወገን ወገኑን መግደል የለም፣ ደም መፋሰስ የለም፣ መደባደብ የለም፣ አንዱ ሌላውን ማባረር የለም የሚለውን ቃል ኪዳን ጥሌባችሁ እሺ ብላችሁ ተስማምታችሁ እንዳልነበራችሁ ይላል። ከዛ በኋላ ወደ ተግባር ሲመጣ ምን ሆነ ውጤቱ? ثم አንቱም ሃኡላ ያ ሃኡላ اليهود፣ ታዲያ እናጅሬ እናንተ ይሁዶች ተቅቱሉን አንፉሰኩም፣ ይኸው አሁን እንደሚታየው ራሳችሁን በራሳችሁ ትገላላችሁ፣ እርስ በርሳችሁ ትጨፋጨፋላችሁ። ወቱኽሪጁነ ፈሪቀን ሚንኩም ሚን ዲያሪሂም፣ ከናንተ የሆነውን አንድ ወገን ከሀገራቸው ታባረራላችሁ። ተظاهሩን عليهم بالإثم والعدوان፣ በእነዚህ በወገኖቻችሁ ላይ ከሌላ እንዳውም ከውጭ ጥላት ጋራ በመተባበር ወንጀልና ግፍ ትፈጽሙባቸዋላችሁ አይደለምን ይላል። እና ቢልኢስሚ ማለት አላህ ባልፈቀደውና ባልወደደው መንገድ ጥቃት ትፈጽሙባቸዋላችሁ። ወልዑድዋን በመጥላት ብቻ ጥላቻ ተሞልታችሁ እገሌ መኖር የለበትም በሚል ስሜት በወገን ላይ ጭፍጨፋ ታደርጋላችሁ። ወኢየቱኩም ኡሳራ፣ የሚገርመው ታዲያ ይሄን ሁሉ ግፍ ተፈጸማችሁ በኋላ በሌላ አጋጣሚ ምርኮኛ ሁነው ከመጡና ካገኛችኋቸው ቱፋዱሁም ገንዘብ ከፍላችሁ ታስለቅቋቸዋላችሁ። ወሆ ሙሐረሙን አለይኩም ኢኽራጁሁም፣ መጀመሪያውንም ተሀገራቸው ማባረሩ በእናንተ ላይ እርም ተደርጎ እያለ ያን ነገር እንደተፈቀደ ሰርታችሁ እንደገና ቆይታችሁ ደግሞ ምርኮኛ እናስለቅቃለን እያላችሁ ትንደፋደፋላችሁ። ምን አይነት አካሄድ ነው ይላል ማለት ነው። የተውራትን ህግ ለማክበር ከሆነ ወገንን መግደልም ማድማትም ማባረርም አይፈቀድም ተብሎ ነበር። ይህን ሁሉ ጥሳችሁ እንደፈለጋችሁ ጨፍጭፋችሁ እንደውም ከውጭ ተባዕዲያን ጋራ ግንባር ፈጥራችሁ ወገኖቻችሁን ስጨፈጭፉ ትከርሙና በመጨረሻ ግን ምርኮኛ እናስለቅቅ እያላችሁ ሽማግሌ ትልካላችሁ። ለምን ሲባል ያው ተውራት መጽሐፍ ቅዱስ ምርኮኛ ያስለቀቀ ይጸድቃል ብሏል ትላላችሁ። ይቺ ብቻ ናት የመጽሐፍ ቅዱስ መመሪያ። ዋና ዋናው ቀርቶ በአንዷ ቅርንጫፍ ብቻ ማለት ነው የሚሰሩት። ወሆም ሙሐረሙን አለይኩም ኢኽራጁሁም፣ መጀመሪያውኑም ተሀገራቸው ማስወጣትና ማባረሩ በእናንተ ላይ እርም ተደርጎ እያለ ጨፍጭፋችሁ እንዳላወጣችኋቸውና ብዙ ግፍ እንዳልፈጸማችሁባቸው እንደገና ምርኮኞችን በማስለቀቅ እንጸድቃለን እያላችሁ ጎንበስ ቀና ትላላችሁ። አሁን ይሄ አባባል ልክ ነውን? ይላል አላህ Subhanahu Wa Ta'ala። አፈቱሚኑነ ቢባዕዲል ኪታብ፣ እና ተኪታቡ ውሳኔ በከፊሉ ታምናላችሁ፣ ወተክፍሩነ ቢባዕድ በሌላው ከፊል ደግሞ ትክዳላችሁ። እንደፈለጋችሁ ኪታቡን እንደ ቂጣ ትቆራርሱታላችሁ። እናንተ የምትፈልጉትን ግደለም ዑዝር ነው ብላችሁ ትጨፈልቁታላችሁ። የምትፈልጓትን ደግሞ ከሶስት ከአራቱ አንዷን ነጥብ ይቺ የተውራት ህግ ናት መከበር አለባት ትላላችሁ። ይህ ምን ማለት ነው? ኪታቡ ያዘዘው ከጌታ የወረደው ቃል ኪዳን እንዳለ መከበር ሳይሆን ከነዛ ነጥቦች መካከል እናንተ የምትፈልጓትና ደስ የምትላችሁን መርጣችሁ ይችን ከሰራን ይበቃል ነው እያላችሁ ያላችሁት። ታዲያ የት ላይ ነው እናንተ ለጀነት የምትበቁትና ከጀሃነም የምታመልጡት ይላል ማለት ነው። ወተክፍሩነ ቢባዕድ ፈማ ጀዛኡ መን የፍዐሉ ذلك منكم ኢላ ኺዝዩን ፊል ሐያቲ ዱንያ። የዛ አይነት እንግዲህ የተፋለሰና ውጥንቅጥ የወጣ አሰራር የሚሰራ ሰው ምንዳው ምንድነው ከተባለ በእኛ በኩል የዛ አይነት አስቀያሚ አካሄድ የሚሄዱ ሰዎች ምንዳቸው ኺዝዩን ፊል ሐያቲ ዱንያ፣ በዚህ በቅርብ ህይወታቸው ውርደት ነው፣ ለውርደት ተዳርጋቸዋል በላቸው ይላል። የአላህን ህግ በመጣሳቸውና በማፋለሳቸው አላህ ወራዳነትን ጻፈባቸው። ወዱሪበት ዐለይሂም ዚላ እንዳለው ካሁን ቀደም ማለት ነው። ወየውመል ቂያማ በትንሳኤ ዕለት ደግሞ ነገ ተሞት ሲነሱ ይረዱነ ኢላ አሸድል ዐዛብ በጣም የከፋና የከበደ ወደ ሆነው ቅጣት ይመለሳሉ የዛ አይነት አካሄድ የሚሄዱ ሰዎች ማለት ነው። ወመላህ ቢጋፊልን አማ ተዕመሉን እና አላህ Subhanahu Wa Ta'ala ከምትሰሩት ደባ የሚዘነጋ አይደለም። እናንተ የፈለጋችሁትን ተንኮል ስሩ፣ ተደብቃችሁም የተለያየ ምክንያት ሽፋን ሰጥታችሁትም በጨለማ ለብሳችሁም የፈለከውን ስራ አላህ ከምትሰራው ነገር ዝንጉ አይደለም፣ በቅርብ እየተከታተለ ነው በለው ማለት ነው። ይሄ የመጣበት ምክንያቱ ደግሞ መዲና አካባቢ ሶስት የይሁዳ ብሔረሰቦች ነበሩት አሁን ቀደም በተደጋጋሚ እንደተጠቀሰው። እና መጀመሪያ የመጡት ከፍልስጤምና ከሱሪያ አካባቢ ነው ፈልሰው የመጡት። ለምን? የመጨረሻው ነብይ መዲና አካባቢ ሂጅራ ያደርጋል ማለት ስለሰሙ ያን ነገር ሊያጠምዱ ነበር የመጡት። እዛ ከመጡ በኋላ ግን የመጨረሻ ጠብቀው ጠብቀው ስንት ትውልድ ካለፈ በኋላ መጡ ነብዩ አለይሂ ሰላቱ ወሰላም። ሲመጡ የተወሰኑት ቅን የሆኑት ይሄ ነው ይጠበቅ የነበረው ሰው ብለው ተቀበሉ። ያው በቁንጮ ላይ የነበሩት ጳጳሳት ኻኻማት የሚባሉት። ሌላው አብዛኛዎቹ ጊዜያዊ ጥቅም አሳዳጆች ግን ይሄ አይደለም ገና ወደፊት ይመጣል እያሉ ህዝቡን ማጃጃል ጀመሩ ማለት ነው። እነሱ እንግዲህ ለሀገሪቱ ተጊዜ በኋላ በመምጣታቸው በዋና ከተማ ቦታ አልነበራቸውም። በከተማ ዙሪያ ነበር የሚኖሩት ማለት ነው። ሶስት የተለያዩ ብሔረሰቦች ነበሩ። በኒ ነዲር፣ በኒ ቀይኑቃ፣ በኒ ቁረይዛ ይባላሉ። የተለያየ ጎሳዎች ናቸው። እና እነዚህ እንግዲህ አንዱ በሰሜኑ፣ አንዱ በደቡብ፣ አንዱ በምዕራብ ሰፈር አድርገው ከተማ ዙሪያ ነው ያሉት ማለት ነው። አሁን በዚህ ሁኔታ ሲኖሩ መሃል ከተማ ያሉት አረቦች ናቸው። አረቦቹ እንደነሱ አህለል ኪታብ አይደሉም። እንግዳውሳ እንደመካ ሰዎች ጣዖታውያን ናቸው። አረቦቹ ግን ቀድመው አገሩን ስለያዙ ባላባቶቹ እነሱ ናቸው ጣዖታውያኖቹ ማለት ነው። እነዚህ በሃይማኖት የበለጡና የተሻሉ ናቸው ይሁዶቹ። እነዚህ በመሃል ከተማ የሚኖሩት የአንድ ሰው ዘር ነበሩ መጀመሪያ። ኋላ የወንድምና የወንድም ልጅ ሆኑና እየሰፋ ሲሄድ ዘራቸው ሁለት ዘርፍ ሆነ። አንዱ አውስ ሌላው ኸዝረጅ የሚባል ጎሳ ሆነ ማለት ነው። ተየመን ሀገር ነው እነዚህ ፈልሰው የመጡት የመዲና ነዋሪ የነበሩት አንሷር የተባሉት ኋላ ማለት ነው። እነዚህ ኋላ የስልጣን ሽኩቻ ውስጥ ገቡ አረቦቹ ማለት ነው። መሃል ከተማ ያሉት ጣዖታውያን በስልጣን ተጋጩና ሁለቱ ጎሳ እስበርስ ጦርነት ውስጥ ገቡ ማለት ነው። ለብዙ ዘመናት ሲቀጣቀጡ ኖሩ። ከዚህ ከውጭ የመጡ ይሁዶች ያው ጥገኛ ሁልጊዜም ቲፉዞት የጅራት ነውና ለመኖር ሲባል ካንዱ ጋር መለጠፉ አይቀርም። ስለዚህ እነዛ ባላባቶቹ ምን አደረጓቸው? ባንተ በዚህ በምዕራብ በኩል ያለው አረብ በሱ በኩል የሰፈረውን ይሁዳ አንተ የኔ ደንበኛ የኔ ማህበርተኛ መሆን አለብህ ብሎ ጫና አደረገበት። እምቢ ካለ ሊያባርሩት ነው ታገር ማለት ነው። ያ ደግሞ በዛ በኩል ያለው እኔ ጋር ትሆናለህ አለው። ገማመሷቸው ማለት ነው። ሶስት ቡድን ሆነና በኒ ቁረይዛ፣ በኒ ነዲር፣ በኒ ቀይኑቃ የሚባሉት የይሁዳ ብሔረሰቦች ሁለቱ ብሔረሰብ ከኸዝረጅ ጋር ወገነ። አንደኛው በኒ ቁረይዛ የሚባለው አውስ ጋር ወገነ። እነዚህ የእርስ ጦርነት ነው፣ ለስልጣን ነው የሚዋጉት። እኒህ ጥገኞች ጭሰኞች ናቸው፣ ስልጣን የላቸውም። ግን ለነዛ ሲባል ለማህበርተኞች ሲባል ወንድሙን ይገል ጀመር ማለት ነው። ከዛ የሚመጣው በኒ ነዲር ይሁዳ ነው። ከዚህ የሚመጣው በኒ ቁረይዛ ይሁዳ ነው። ግን የማን ተቀጥላ ሆኖ ነው የሚመጣው? የጣዖታውያን ተቀጥላ ሆኖ ማለት ነው። ተውራት ማንም ወገንህን መግደል ደም ማፍሰስ ክልክል ነው የሚለውን ሁሉም ያውቃሉ፣ ያምናሉ። አሁን ግን የመኖር ጉዳይ ሆነና ይሄን ነገር ታልተባበርናቸው ያባርሩናል በሚል ፍርሃት ወንድምህን ያጎትህን ልጅ አይንህ እያየ በእርስ ጦርነት ገብተህ በውክልና ማለት ነው ለነዛ ሰዎች ብለህ ትጨፈጭፋለህ፣ ትገላለህ። ከዛ ስንት ተተጨፋጨፈ በኋላ ጦርነት ጋብ ሲል እንደገና ከሁለቱም ወገን ያው የሞተው ሙቷል፣ የተረፈው ምርኮኛ አለ። ምርኮኛ እናስለቅቅ እየተባለ ገንዘብ መዋጫ ይሰበሰብና ሽማግሌ ይላካል ወደዛኛው ቡድን ማለት ነው። ለምን ሲባል አይ ተውራት ያው ምርኮኛዎች ወገኖቻችሁ በጥላት እጅ ሆነው ዝም ብላችሁ ማየት የለባችሁም ብሎናልና ያው ልቀቁልን፣ ይሄን ያህል ገንዘብ እንከፍላለን ብለው ይደራደራሉ ማለት ነው። ይሄን ሲሉ አላህ ምን አለ? እንዴ ተውራት ያዘዘው ይሄን ብቻ ነው እንዴ አለ። መጀመሪያውንስ እነሱን መግደል ማን ፈቀደልህ? እነሱን ማሳደድ ለምን ሲባል ለአላ ቱዘለ ሑለፋኡና አሉ። ዝቅ ባሁኑ ዓለም የሚሰራው ማለት ነው። እና ደንበኞቻችን እንዳይጠቁ ብለን ነው። አንረዳቸውም ካልናቸው ባላባቶቹ ሊጠቁ ነው። የዛ ጊዜ ደግሞ በችግር ጊዜ ካልረዳኸኝ ሀገሬን ለቀህ ሂድ ብሎ ሊያባርር ነው። ያ ዑዝር ነው ይልሃል ማለት ነው። ፈትዋ ይሰጣል ራሱ። ይሄው አሁን የሚደረገው ነው በአለም ዙሪያ ማለት ነው። ሀያላኖቹ ጋር ካልተስማማን በቃ ያጠፉናል እያልክ ወንድምህን ትጨፈጭፋለህ። አኖ የገታሪ አክራሪ እያልክ ትጨፈጭፋለህ ማለት ነው። ለምን እያወቀ ወዲህ ሙስሊምን ሙስሊም አይገለውም የሚለው ልክ ለነሱ እንደተባለው ለኛም እንደዚህ ነው። ግን አሁን በተለያየ ምክንያት ሌላው ወገን እየሾፈረህ እየነዳህ ወገንክን ራስን በራስህ እንዲጨፈጭፍ እያደረገ ነው። ያውም ብሰናል እኛ ምርኮኛ የሚያስለቅቅ ሰምተን አናውቅም። እነሱ ባይሆን አንድ ነጥብ እየሰሩ ነው ማለት ነው። የሙስሊም ምርኮኛ ጓንታናሞ ያስለቀቀ ሰምታችኋል? የለም። አላህ አንዷም ነጥብ ጠፋች ማለት ነው። እና እንደዚህ የምንገላቸው የምንዋጋቸው እኒህኞቹ አለቆቻችን ተጽዕኖ ስላደረጉብን ነው። ዑዝር ነው፣ ምንም አይደለም። አሁን ግን ተረጋግቷል። አሸናፊውና ተሸናፊው ለይቶለታል። ቢያንስ እንኳን ምርኮኞችን ለምን አላስለቀቃችሁም ሲለን በጦርነት ጊዜ ዑዝር ነው፣ በሰላም ጊዜ እንኳን የምትችሉትን ለምን አላደረጋችሁም ላለመባል ለዚህ ነው ምርኮኛ የምናስለቅቀው ብለው ይከራከራሉ። አላህ ግን ምን አለ? አፈቱሚኑነ ቢባዕዲል ኪታብ ወተክፍሩነ ቢባዕድ። ተኪታቡ በአንድ ኪታብ ላይ በአንድ አንቀጽ ላይ የተደነገገውን ሐረግ ለሁለት ለሶስት ትቆርሰዋለህ። ኪታቡን የምታከብር ከሆነ መጽሐፍ ቅዱስ ያለውን የምትሰራበት ከሆነ አትግደል ወገንህን፣ አታድማ፣ አታሰድድ። እንደገና በሌላ ጥላት እንኳን በአጋጣሚ ተጠቅቶ ብታገኝ ከጎኑ ቁም፣ አስለቅቀው የሚለውን አራቱን ነጥብ ደምስሰህ መጨረሻዋን ነጥብ ብቻ ትሰራለህ። ይሄ ማለት ምንድነው? ኪታቡን መጫወቻ አደረጋችሁት ማለት ነው። ደስ ያለህን ትሰራበታለህ፣ እንዳያለውን ትተወዋለህ። ይሄንን የሚያደርግ ሰው ደግሞ ሁለት መቀጫ ይጠብቀዋል አለ አላህ። አንደኛ በዱንያ ላይ ውርደት፣ ይኸው ዓለም الاسلام አሁን ያለበት ውርደት ይሄ ነው። ሁል ጊዜ ክብርህን ካልጠበቅ፣ የአላህን አማና ካላከበርክ ያምትናፍቀው ነጽነትና ክብር የሚባል ነገር አይመጣም። ከውርደት ወደ ውርደት እየተንከባለልክ ነው የምትሄደው ማለት ነው። ለምን ራስህን አንተ ታላከበርክ ማን ነው የሚያከብረው? ኺዝዩን ፊል ሀያት ዱንያ፣ በወገኑ ላይ በተለያየ ምክንያት ወገኑን ለማጥፋት ከጥላት ጋር ለመወገን የሚሞክር የፈለገውን ይሁን ከውርደት አይወጣም እያለ ነው አላህ። ይሄ የታሪክ የተረጋገጠ ጉዳይ ነው። ለምንድነው ኡመተል እስላም ምንድነው የጎደለው? በአሁኑ ጊዜ ቁጥራችን ትንሽ ነው፣ ኢኮኖሚ አቅም አልነበረም፣ ጦር መሳሪያ መግዣ የለንም። ምን ችግር ነበረ? የመበታተን ነው። አንዱን አንዱ መዘርጠጥ፣ አሳልፎ መስጠት። ይሄ ደግሞ ውጤቱ ውርደት ነው እያለ ነው አላህ Subhanahu Wa Ta'ala። የውርደት አይለቅም ይሄን የሚያረግ ሰው። ثم يوم القيامة يردون الى اشد العذاب። በዚህ ውርደት ቢያልፍ ኑሮ ቀላል ነበረ። በትንሳኤ ቀን ደግሞ የመጨረሻ አይከፉ የከፋው ሲኦል ለእንዲህ አይነቶቹ ሰዎች ነው የተመደበው እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ካልተመለስን በስተቀር ይሄ ሁላችንም የትናንቶቹን ብቻ የሚያስተች ነገር ሳይሆን እኛንም የሚመለከት መሆኑን ነው የሚያሳየው ነው። فما جزاء من يفعل ذلك منكم الا خزي في الحياة الدنيا። ከናንተ የዚህ አይነት የተፋለሰ አካሄድን የሚሄድ ሰው ካለ በቅርቢቱ ህይወት ውርደት፣ በቂያማ ቀን ደግሞ የመጨረሻው ከባዱ ቅጣት ይሆናል እጣ ፈንታው ይላል። አላህ ደግሞ ከምትሰሩት ነገር ዝንጉ አይደለም። ያላየ ያልሰማ ይመስልሃል፣ ግን በመጨረሻ ጎል የምትገባበት ጊዜ ይመጣል እያለ ነው። ኡላኢከ المتناقضون قولا وفعلا፣ እነዚህ ቃላቸውና ተግባራቸው የሚፋለስባቸው አማኝ ነኝ ባዮች ይላል አላህ Subhanahu Wa Ta'ala። አማኝ ነኝ ካለ ጌታ የጣለብህን ነገር ሁሉ በሙሉ መቀበል ነው። ግን አምኛለሁኝ፣ ይችን እሰራለሁ፣ ይችን እተዋለሁኝ፣ ይችን ተስማምቼባታለሁ፣ ይችን አልፈልጋትም የሚል ከሆነ እነዚህ ሰዎች ምንድነው በእኔ በኩል በምን መልክ ነው የሚታዩት? እሽተረው الحياة الدنيا بالآخرة اختاروا الحياة الدنيا፣ ቅርቢቱን እችን ጊዜያዊ ህይወት መረጡ ማለት ነው በቋሚዋ አገር ፈንታ ይላል። ጀነት ይቅርብኝ 20 ዓመት 30 ዓመት ልኑር ግጃ ወደ ተጥላቴ ተወትፌ ማለታቸው ነው። ይሄ ከሆነ ደግሞ እንዴት ብሎ ነው ጀነት የምታገኘው ነው? ቅርቢቱን ህይወት ከቋሚዋ አገራቸው የመረጡ ጅሎች ናቸው እያለ ነው አላህ Subhanahu Wa Ta'ala። በዱንያ ላይ አንተ የጌታን ፍቃድ ቀጥ ብለህ ተተጓዝክ ሲሆን አላህ ነስር ይሰጥሃል ፍቃዱ ከሆነ። ቢያንስ ምንድነው የሚመጣብህ? ሞት። ሞት ደግሞ ለፈሪ ለጀግና ይቀራል ቀጠሮ ከደረሰ ሁልጊዜም አይቀርም። ኩሉ ነፍስን ዛኢቀቱል ሞት። ግን በመጨረሻ ትልቁ ኪሳራ ምንድነው? የአላህን አማና የበላ የጀሃነም መሆን ነው ማለት ነው። ኡላኢከ الذين اشتروا الحياة الدنيا ይችን ቅርቧን ህይወት የለወጡ የመረጡ ናቸው ማለት ነው። ቢልአኺራ በደል አልአኺራ በቋሚዋና በዘላለሟ በቀሪቱ አገራቸው ፈንታ አኺራ ጀነት ይቅርብኝ ግደለም ልኑር 20 ዓመት የሚሉ ጅሎች ናቸው ይላል አላህ Subhanahu Wa Ta'ala። በመሆኑም ፈላ ይኸፈፉ ዐንሁም العذاب ከእንዲህ አይነቶቹ ወስላቶች ቅጣት አይቃለልላቸውም። እንኳን ሊወጡ ጨርሰው ሊገላገሉ ይቅርና ፋታ እንኳን አይሰጣቸውም። አበደል አቢዲን ዘላለም መላይነ ሲኒን ሲማቅቁ ነው የሚኖሩት በጀሃነም ይላል ማለት ነው። ማቃለያም አስተያየትም አይሰጥም፣ ኢጃዛም የለም እንኳን ጨርሰ ልትወጣ ይላል ማለት ነው። ወላሁም ይንሰሩን በራሳቸውም ጉልበት ይሁን ወይም በሌላ ረዳትም አይረዱም። ብዙ ጊዜ ያው እኛ ብናጠፋ እንኳን አባቶቻችን አያቶቻችን ታላላቅ ናቸው፣ የአላህ ባለሟል ናቸውና እነሱ ይሸማግላሉ፣ ያድኑናል፣ ያወጡናል ጻድቃኖቹ እያሉ ነው የሚጃጃሉት። አበደን ወላሁም ይንሰሩን ያበዳለ እንደ እኔ ጀሃነም የፈረድኩበትን የሚያወጣ እኔ ከፈቀድኩ ነው እኮ ሸፋዓ የሚሆነው። መን ዘ الذي يشفع عنده الا باذنه እኔ ሊድን የፈለኩትን ለገሌ ገሌ ጠይቅለት ታልኩኝ እንጂ ያለኔ ፍቃድ ትርጉ ብሎ ላ ነብየን ሙቀረብ ወላ መለከን ሙቀረብ ወላ ነብየን ሙበጀል ማንም ሊጠይቅ አይችልም ነው የሚለው። ይሄማ ካረገ የወንጀለኛ ተባባሪ ይሆናል እሱ ራሱ። የአላህ ወዳጅ ማለት አላህ የሚወደውን መውደድ ነው። የአላህን ህግ በማክበሩ ነው የአላህ ወዳጅ የሆነው። ስለዚህ ካፊሩ ሙናፊቁን ሙሽሪኩን ማርሊ ብሎ የሚነሳ ባለጌ ካለ አብረህ ውረድ ነው የሚለው አላህ Subhanahu Wa Ta'ala። እና ራሳችሁን አታጃጅሉ። فما جزاء من يفعل ذلك منكم الا خزي في الحياة الدنيا በዚህ በቅርብ ህይወታችሁ ከውርደት ለመውጣት በዛኛው ዓለም ደግሞ ዘላለም ጀነትን ለማግኘት የፈለገ ከኔ ፍቃድ ጋር መጓዝ መቻል አለበት። ካልሆነ ግን ውሳኔው ይሄ ነው። የኔ ውሳኔ ወደ ጎን ትታችሁ ደግሞ ራሳችሁ የምታወጡት ካለ እንታያለን እያለ ነው አላህ Subhanahu Wa Ta'ala። ስለዚህ በከንቱ ምኞት መዋኘት የትም አያደርስም። የአላህ መመሪያ ግልጽ ነው። ማን እንዴት መቼ እንደሚድን ቁልጭ አድርጎ ነው ያስቀመጠው። ትላንትም ዛሬም ማለት ነው። ያን ነገር ካደረክ ስራ እንትኑ ተተሟላ መመዘኛው ማንም ጥቁሩም ድሃውም ሀብታሙም ሁሉም ይድናል አላህ ቤት ምንም ችግር የለውም። ግን ያንን ጌታ ያስቀመጠውን ህግ ካላከበርክ አንተ እድናለሁ ብትል ራስክን የምታታልል ጅል እንጂ በምንም አይነት የምትድንበት ምክንያት የለም እያለ ነው። እና ባልንጀራ ሲታማ ለኔ ብለህ ስማ እንደሚባለው በይሁዶቹ ላይ እንዲሁም በሌሎቹም ላይ አላህ Subhanahu Wa Ta'ala የሚሰጠን ወቀሳና ትችት ለኛ ደርስ እንዲሆን ነው ዋናው ነገር ማለት ነው። እነሱ አልቆላቸዋል። ኢላ መን ረሂመ አላህ። ምናልባት አንዳንድ ግለሰቦች ቅንነት ያላቸው አሁንም ሊመጡ ይችላሉ። አለበለዛ እንደ ህዝብ አቋም ይዘዋል። እውነቱ የት እንዳለ ያውቃሉ፣ ግን እንኑርበት እየተባለ ነው ያለው ማለት ነው። እኛ ግን ተቀብለናል የምንለው ከነሱ የተሻለ ለውጥ እያሳየን አይደለንም። እኛ ራሳችንን መገምገም አለብን። የቁርአን እኛ ጋር እንድንኖር ያደረገው አላህ ለኛ መመሪያ እንዲሆን ነው። የካደው ክዷል፣ አቋሙ ለይቶለታል። እኛ ግን አምነንበታል እያለ ነው። እያከበርነው እየሰራንበት ነው የምንል ከሆነ እውን እየሰራንበት ነው ወይ? በቂ ነው ወይ? ያለው ምርታ ለውጤት የሚያበቃ ነው የሚለው ጥያቄ ሁልጊዜ መነሳትና ተገቢ መልስ ማግኘት ግድ ይላልና ለዚህ ራሳችንን ማዘጋጀት አለብን። ተውባ ማድረግ አለብን። እስከዛሬ ያለፍንበት ሁላችንም እናውቃለን። ለኛም ለወላጆቻችን ለቅድመ አያቶቻችን ብዙ ስህተቶች ነው እየተፈጸሙ የመጡት። እስቲግፋር ማብዛት አለብን። ከዛሬ ወደ ነገ ደግሞ ለመሻሻል ለትውልድ ጥሩ በር ለመክፈት ፈር ለመቅደድ መጣር አለበት። ሁልጊዜ ባለበት በልበለኝ ማለት የለበትም። እና ምስዋት ካልተከፈለ አንድ ነገር ውጤት አይመጣም ፊ ዱንያ ወልአኺራ። ሰው በባጢል እንኳን ቢሆን አንድ ቆርጦ የገባ ነው አንድ ቦታ ሊያገኝ የሚችለው ማለት ነው። ሁል ጊዜ ፈሪና እንትን ቦታ የለውም በዱንያም በአኺራ። ስለዚህ አላህ Subhanahu Wa Ta'ala ቀናተኛ ነው። የሰይጣን ኃይሎች ለሰይጣን ህይወታቸውን ሰጥተው ሁሉን ነገር ሰውተው ለዚች ለዱንያ ለተወሰነች አመታት ለመደሰት የበላይ ለመሆን ሲጥሩ ሲፍጨረጨሩ እናንተ ጀነትንም ያህል ዓለም እንወርሳለን እያላችሁ እጃችሁን አጣምራችሁ ቁጭ የምትሉበት ምን ምክንያት አለ? እናንተ ሲተንቀሳቀሱ ለኔ ዓላማ ምን ፈየዳችሁ? ምን ውጤት አስመዘገባችሁ? እያለ ነው ያለው አላህ Subhanahu Wa Ta'ala። ይሄ መልስ ማግኘት የሚገባው ጥያቄ ነውና እኛ እነሱን እየኮነን እየተቸን መልሰን የነሱን ጥፋት የምንደግም ከሆነ ተያይዞ ማለቅ ነው። ያው እገሌ ምን እንዳደረገ ታውቃለህ፣ አንተም በሱ መስመር ነው የመጣኸው የሚለው ነው የሚጠብቀንና አላህ Subhanahu Wa Ta'ala ሂዳያውን ይስጠን፣ ተውፊቁን ይለግሰን። እኛም ደግሞ ራሳችንን መጠየቅና መንቀሳቀስ ራሳችንን ለመለወጥ መሞከር አለብን። እነላህ ላ ይገይሩ ማ ቢቀውም ሐታ ይገይሩ ማ ቢአንፉሲሂም። ሰዎች ከነበሩበት ደካማ ሁኔታቸው ወደ ተሻለ ለመሻገር ከፈለጉ ይንቀሳቀሱ፣ የለውጥ በር ይቆፍቁፉ፣ ያኔ ሰጣቸዋለሁ እድል እያለ ነው አላህ Subhanahu Wa Ta'ala። ግን ምንም ነገር ሳታረግ ሁሉን ነገር ብትመኝ ከምኞት አያልፍም ኢላ አማኒ ስላለ ይሄንን ተገንዝበን ሁላችንም በምንችለው አቅም ቢያንስ እንኳን በግል ህይወታችን ዙሪያ ዒባዳችንን ማድረግ አለብን። ተወንጀል መራቅ አለብን። እስላማዊ ስነ ምግባር መለማመድ አለብን። ከዛ ደግሞ በተቻለ መጠን ከወገን ጋራ ትብብር መፍጠር ያስፈልጋል ማለት ነው። ሁልጊዜ እንዳውሬ እኔ የመሰለኝን ደስ ያለኝን የምንል ከሆነ ኢነማ የእኩሉ ዚእቡ ሚነ ሻቲ አልቃሲያ አሉ ረሱል አለይሂ ሰላቱ ወሰላም። ተኩላ የምትበላው ተባራሪዋን በግ ነው። ተመንጋው ለየት ብላ ከሄደችላት ወዲያው ጠልፋ ትወስዳለች። በአንድ አብሮ ከሆነ ግን ጉልበት ያለው ላይ ጥላት ዘሎ አይገባም። ሰይጣንም የሚያጠቃው ተነጣዎችን ተገንጣዎችን ነው እያሉ ስለሆነ የዱላህ ማዓል ጀማዓ በተቻለ መጠን ወደ እስላማዊ አንድነት ሁላችንም ማትኮር ይጠበቅብናል። ወሰለላሁ ወሰለም አለ ነብዩ ወኢላ ሊቃ።